ሰላም ዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጣችሁ እንዳትረሱ። ሶስት ቪዲዮ ካያችሁ በኋላ ደግሞ ካልተፈታ ማለት ያው በተራ ስለሆነ ሶስት ቪዲዮ ካያችሁ በኋላ አልተፈታም ካላችሁ ስር ህልሙን ማስቀመጣችሁ እንዳትረሱ፣ ካልተፈታ ማለት ነው። ቪዲዮቹ ሲረዝምባችሁ ደግሞ በማፍጠኛ እዩዋቸው። ሁለተኛ ቻናሌ አንደኛው እዚሁ ስር ላይ ያለ እኔ profile ስትገቡ እስር አለላችሁ። ሁለተኛው ደግሞ Dream Interpretation የሚል community ላይ share አድርጌዋለሁ። እሱ ላይ ማለት ትችላላችሁ። እነሱን subscribe ያላደረጋችሁ subscribe አድርጉ። አንደኛውን ደግሞ ያው እንድታዩት ፈልጋለሁ፣ የሚጠቅማል ብዬ ማስባቸውን share ስለማድረጋችሁ ማለት ነው። እዩዋቸው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ሸዊት ሰላም እህት እንዴት ነሽ? እግዚአብሔር ይመስገን። አንድ ሴት አላቃትም፣ ግን ስልኬ ተቀይሮ ይመስለኛል። ከዛ እንቺ ስልክሽ አይደለም ስላት ስልኬ አምጥታ ሰጠችኝ። ምንድን ነው? እሺ ስልክ ያው ከጸሎት ጋር የተያያዘ ነው። ስለዚህ ጸሎት አድርጊ። ያንን ነው የሚያመላክትሽ፣ መጸለይ ነው የሚያስፈልግ፣ ያንን ነው። እድላዊት hi መቅዲ፣ today I see a small black sheep inside my bed። እሺ በግ ማየት አንደኛ ክርስቶስን ያመላክታል። ሁለተኛ ደግሞ የትልልቅ ሰዎችን ትኩረት መሳብን ነው የሚያመላክተው። አልጋ ጸጋን ያመላክትሻል። ቆንጆ ነው። አሙርላ ቶፊክ መቅዲ እባክሽን ህልሜ እኔ ከሰዎች ጋር የተቀመጥኩበት በቅርብ የወለደች ጓደኛዬ ከባሏ ጋር ይመጣሉ። ባሏ ነጠላ ለብሷል። መጥተው ሰላም እንባባላለን። ከዛ የሆነ እቃ ኬክ ይመስለኛል። ይሄ ህልም ተፈቷል ይመስለኛል። ይሄ ተፈቷል በእርግጠኝነት። ናኒ ሰላም መቅዲ፣ የማውቃት ልጅ ነጭ ትልቅ መኪና ውስጥ ይሄም እንደዛው። እሺ ሀና ሰላም መቅዲ፣ ህልሜ ፍችልኝ እህቴ። እኔ እና ልጄ ሆነን የልጇን ልደት ልናከብር ይመስለኛል። ከዛም በር ያለበት ቦታ ገባ ጫካ ገባን። ጫካ ይመስለኛል። ትንሽ ቀዳዳ ነበር። ትልቅ ቡኒ ውሻ መጥቶ በጣም ጮኸ ሊበላን። እኔ በዱላ መታወት አንቺን ነሽ ትለኛለች። ከዛ የተፋታሁት የባሌ ሰፈር ጠላ ቤት ሙዚቃ ተከፍቶ ከዛም አንድ ሴትዮ መታ ሳመችኝ። ለሀጭ አለባት አስነካችኝ። እሺ ጫካ ህዝብ መሀል ነው። ጫካ ህዝብን ነው የሚያመላክተው። ውሻ ትንሽ ጥሩ አይደለም፣ ጠላትን ስለሆነ የሚያመላክተው መጸለይ ነው። መምታትሽ ጥሩ ነው። ጠላ ነገር ነው። ያቺ ሴት መታ የሳመችሽ ስምሽን ሊያጠፋ የሚል ሰው እንዳለ የሚያመላክትሽ ነው። መካደን ነው የሚያመላክትሽ መሳሙ። ስለዚህ መጠንቀቅ ያስፈልጋል፣ መጸለይ ያስፈልጋል። ያንን ነው የሚያመላክትሽ። ለሀጭ ስለቀልቅሽ ነው ያየሽው። ስለዚህ ስምሽን ያላግባብ ልታጠፋ የምትል ሰው ሴት እንዳለች የሚያመላክተው መጠንቀቅ መጸለይ ያስፈልጋል። ያንን ነው። ኤደን ሰላም መቅዲ ሰላም፣ ህልሜን ስለምትፈችልኝ አመሰግናለሁ። ሽናት እጄ ላይ የሚያምር ሰዓት አስሬ ሰዓቱ ትንሽ ህፃን ያለች ይመስለኛል። ይህም ተፈቷል። እሺ ያው ሶስት ቪዲዮ አይታችሁ ብልኩልኝ መልካም ነው። በእያንዳንዱ ቪዲዮ ላይ ስልኩልኝ ያው ተደጋጋሚ ነው የሚሆነው። እኔ ደግሞ ያው በተራ ስለሆነ የምፈታው ድጋሚ ቀጥሎ ያለውን ቪዲዮ እያየሁ ስመጣ ያው ይደጋገምባችኋል። ስለዚህ መጀመሪያ ሶስት ቪዲዮ check አድርጉ። ከዛ ውስጥ ካጣችሁት ብልኩልኝ መልካም ነው። ምክንያቱም በተራ ስለሆነ መፍታት አይቀርም። ሶስት ቪዲዮ ውስጥ ታጣላችሁ ብዬ አላስብም። ምናልባት ካጣችሁ ግን ሶስተኛ ቪዲዮ ሰጣችሁ ከሌለ እንደዛ copy paste አድርጉልኝ። ታደለች መቅዲ ፍችልኝ። በመስሪያ ቤት የማውቀው ሰው አለ እና በህልሜ አርጅቶና ተጎሳቁሎ ቤት ይመጣል። እኔ ወደ ወይኔ ራሴን ሳላዘጋጅ ቤት መጣ ብዬ ወደ ጓዳ ገባው። እናቴ እና ቆንጆ ሆና ትታየኛለች። ምግብ በልቶ ሄዷል ተመልሶ ይመጣል ትለኛለች። እሺ፣ በጣም እየተደጋገመ እየላካችሁልኝ ነው። ይሄ ራሱ በእርግጠኝነት ካለፈው ሁለት ቪዲዮ ውስጥ አታጭውም አለ። ስራች ኧረ መቅዲ ተይ ህልም ፍችልኝ፣ በዛኛው ቪዲዮ ላይ ልኬልሻለሁ። እዚህ ጋር ደግሞ ብታስቀምጭልኝ መልካም ነበረ፣ ኮፒ አድርገሽ። ገነት ያልተፈታ መቅዲ ሶስተኛ ጊዜ ነው። ሰላም መቅዲ፣ በህልም ከሰዎች ጋር ሆኜ በጣም ደስ የማይል ሱሪ የለበስኩ። ይሳቅ hi መቅዲ፣ ብዙ አመት የተጠፋፋን ጓደኛዬ በመንገድ አገኘኋት። ተጠፋፋን እያልኩኝ ሰላም አልኳትና ከዛ ስልክ እንቀያየር ተባባልን። እሺ፣ ያችም እያሰበች ነው፣ አንተም እያሰብክ ነው፣ ወይም አንቺ እያሰብሽ ነው። ሁለታችሁም እያሰባችሁ እንደሆነ በመንገድ መገናኘታችሁ በህይወት ጉዞ በምታደርጉት ያው እንደምትገናኙ የሚያመላክት ነው እና ሁለታችሁም እያሰባችሁ እንደሆነ ነው የሚያመላክተው። ስልክ ያው ከጸሎት ጋር የተያያዘ ነው። ያው ፋሲካ አመሰግናለሁ። የድሮ ፍቅረኛ ቤት መጥቶ ተቀምጦ እኔ አብረን ተቀምጠን አፍ ላይ ብሎን ይወጣ፣ ከዛ ካፍ ውስጥ ብሎን ይወጣል። አራት ነው ለሱ ሰጠው፣ እሱ ይቀበለኛል። ከዛ ትራስ forged ነው። በእውነት ጥርሴ ወድቆ ነው፣ ጥርሴ ወድቆ በእጄ ያዝኩት። ከዛ እሱ በጣም አስጠላሽ ይለኛል። ተናድጄ ሳምኩት፣ ሰው አያይ ደነገጥኩት፣ አስደነገጥኩት። ጥርሴ forged ነው ያልሽ? እሺ፣ ለማንኛውም ከአፍ ውስጥ ባዕድ ነገር ሲወጣ ከበሽታ መገላገል ነው። ቆንጆ ነገር ከአፍ ውስጥ ሲወጣ፣ ጥርስ ግን መውለቅ ያው የዘመድ ሞተን ስለሆነ ያው ያንን ነው የሚያመላክተው። መሳምሽ ፍላጎትን ወደ ማግኘቱ መቃረብን የሚያመላክታል። ያው አንዳንዴ ደግሞ ተላልፎ መሰጠትም እንዳይሆን መጠንቀቅ ነው። ያንን ነው የሚያመላክትሽ። አማን መቅዲ ሰላም ሰላም። በህልም ከፍቅረኛዬ ጋር ሁለት ልጆች ወልደን ወደ ውጭ ሀገር ሄዳለሁ ትለኛለች። ከዛ ችግር የለውም አሁን ብትሄጂም እላታለሁ። ከዛ ከንፈር ተሳስመን ተለያየን። በእናትሽ ፍችልኝ። እሺ፣ መውለድ ከሀሳብ መገላገል ነው። ግን መሳሳምና መለያየት ያው መሳም መራራቅንም ተላልፎ መሰጠትም ስለሆነ ያው መጸለይ ነው። ትንሽ እንትን አይደለም፣ መሳም ወይም መሳሳም ትንሽ እንትን አይደለም። ያንን ነው።